ስምህ ይባረክ ኢየሱስ፣ ለስምህ ክብር ይሁን፣ ለስምህ ክብር ይሁን። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ምስጋናዬ ከፍ ብሏል በፊትህ፣ እልልታዬ ከፍ ብሏል በፊትህ። እግዚአብሔር ሆይ አቻ የለህም፣ አዎ የኔ ጌታ ወደር የለህም። ሃሌሉያ። ምስጋናዬ ከፍ
ወንድማችን ፓስተር ገዛኸኝ ነው የሚያስተምረን። የእግዚአብሔር እጅ በሱ ላይ ትሁን። የሚገዳደረው ይሰበር። በናዝሬቱ ጌታ በኢየሱስ ስም ይሰበር። መንፈሱ ንቁ ይሁን። ቃልህን በውስጡ አስቀምጥ። በኢየሱስ ክርስቶስ ስም። እንኳን ደህና መጣህ።
ደህና ዋላችሁ። ክብር ለጌታ ይሁን። እኔ ደህና ነኝ። ቤቴ ሰላም ነው። ልጄ ትናንት የአይሁድ ማህበረሰብ እንዲጠፋ ምክንያት የሆኑ ነገሮች እዛ ሀገር የተፈጠሩ cause ኦችን አይተናል። የበቀል መንፈስ አጋጋዊው ሐማ ላይ እንደነበረ፣ ይሄንን መንፈስ በውስጡ ስለነበረ አይሁድን ለማጥፋት እንደተነሳ አይተናል። ሌላው ደግሞ የፋርስና የሜዶን ባህል አለ። ለሰው ይሰግዳሉ እነሱ። ያንን ደግሞ ንጉሥ ነው ያዘዛቸው። እዛ ሀገር normal ነው፣ ለአይሁድ ግን normal አይደለም። Culture ኣቸው ራሱ አንድ ተጽዕኖ ነበረ። ይሄ በጣም big issue ነው። አንድ ወር አስተምረን ወይ ኮርስ ሊሆን የሚችል ሀሳብ ስለሆነ በዚህ ላይ ፓስተር ባለፈው ሲያወራ በትምህርት ሰምቻለሁ YouTube ላይ። ሌላው የጣዖት አምልኮ ነበረ። Literally የጣዖት አምልኮ የተባለው ለሰው መስገድ ማለት ከእግዚአብሔር በላይ ለሰው። እዛ ጋር የጣዖት አምልኮ መሆን አለመሆኑን confirm ያደረገልኝ መርዶክዮስ ነው። ምክንያቱም አይሁዳዊ እንደሆነ ተናግሯቸው ነበረና አላደርገውም ማለት። ስለዚህ it's just የጣዖት አምልኮ እንደሆነ ከመርዶክዮስ understanding ነው ያገኘሁት ማለት ነው። እነዚህ 127 ሀገር ያሉ አይሁዶች እንዲጠፉ፣ ሙሉ በሙሉ እንዲጠፉ cause ነበረ። የመጀመሪያ ተነስቶ በዚህ ምክንያት ነበር አይሁድን ለማጥፋት የተነሱበት ማለት ነው። እግዚአብሔር ግን ሕዝቡን አይተውምና፣ እግዚአብሔር ግን ዘር ያለበት የኪዳን ሕዝብ አይተውምና፣ እግዚአብሔር ከእስራኤል ውጭም ኃያል ነው ተብሎ እንደተጻፈ በይሁዳ ብቻ በእስራኤል ብቻ ሳይሆን በየትኛውም አገር ላይ እግዚአብሔር የመስራት ስልጣን ስላለው ሁሉም ተቆጣጥሮ እግዚአብሔር ጣልቃ ገባ። ክብር ለጌታ ይሁን። ዛሬ የምናየው የእግዚአብሔር ማዳን ዛሬም ይገለጣል። ለዚህ ጉባኤ ደግሞ ሳወራ ለአስቴር ብቻ የማወራ እየመሰለኝ ነው። በዚህ spirit ነው ለእናንተ ማወራው። አሁን እናንተን communicate ሳደርግ፣ በዚህ መልእክት እናንተን ሳገኛችሁ አስቴር የምትባል ንጉሥን communicate ማድረግ የምትችል፣ እግዚአብሔር ሥላሴን communicate ማድረግ የምትችል፣ ነገሮችን መቀየር የምትችል አንድ ኃያል ሴት፣ አንድ ኃያል ሰው እዚህ ቤት አለ ብዬ ነው። በዛ መንፈስ ነው ዛሬ ይህንን መልእክት ለዚህ ጉባኤ ማካፍለው። ስለዚህ ለእናንተ ይህን መልእክት መስጠት ማለት እናንተን empower ማድረግ ነው። የእግዚአብሔርን ኒውክሌር ማስታጠቅ ነው። እናንተ የእግዚአብሔርን ራዳር በእጃችሁ ማስቀመጥ ነው። የእግዚአብሔርን GPS በእናንተ አይምሮ መግጠም ነው። ከዚህ ስትነሱ የተኛውንም ከፍ ያለውን በኢየሱስ ስም ታራግፋላችሁ።
እግዚአብሔር ስሙ ይባረክ። ሰው ራሱን ካላወቀ እንግዲህ አማኑኤል ይወሰዳል። አንተ አንቺ ውስጥ እግዚአብሔር ያስቀመጠ እንደሆነ እዚህ ቦታ ስትጠሩ፣ ስንጠራ ወገኖቼ፣ እግዚአብሔር መንግስት እንኳን አንድ ሹመት ሲሰጥ መኪና፣ ሾፌር፣ አበል፣ ወንበር እና ስልጣን ሁሉንም አይነት ሰነድ አስረክቦ management ምንድን ነው ይሄ የማስታወቂያ ይለጥፋል። ማስታወቂያ ከመለጠፉ በፊት የሰውየው የወንበር አበል፣ የስራ ማስኬጃ፣ ደሞዙ፣ መኪና፣ ሾፌር፣ ስልጣን፣ ሰነድ ሁሉም ነገር አልቆ ሰውየው ብቻ ሲቀር ነው ማስታወቂያ የሚወጣው። እግዚአብሔር እዚህ ቤት ሲጠራችሁ እግዚአብሔር የትንሣኤውን ኃይል፣ የልጁን የኢየሱስ ክርስቶስ የስሙን ክብር፣ የአፋችሁን ቃል የሚያጸና የሰማይ ኃይል ሁሉን ጨርሶ ለመናገር ብቻ እግዚአብሔር ጠርቷችኋል። ጮክ ብላችሁ አሜን በሉ። ኢየሱስ ክርስቶስ ጌታ ነው። ዝም ብሎ እዚህ ቤት የመጣ ሰው የለም። እግዚአብሔር ድንገተኛ ስራ አያውቅም። እግዚአብሔር ድንገተኛ ስራ አያውቅም። አቅዶ አስቦ ለእኔና ለአንቺ ከሆነ እንጂ። ክብር ለጌታ ይሁን። አንድ ጊዜ ካመናችሁ ትናገራላችሁ። በእኔ ዘመን በሉ እስቲ፣ በዚች ምድር ላይ የእግዚአብሔር ማዳን እንደገና ይገለጣል። ስለዚህ አንድ ለመርዶክዮስ ተስፋ አለው። መርዶክዮስን ሐማ አይውጠውም። አሜን በሉ። የእግዚአብሔር ሕዝብ አይጠፋም። አሜን በሉ። ሰይ እግዚአብሔር ስሙ ይባረክ። ሴት በመውለዷ ትድናለች፣ እኔ ግን በመስበክ እድናለሁ። በቃ እኔ የቃሉ አገልጋይ ስሉ ሲሰብክ እድናለሁ። ሲሰብክ እንጀራ ይጣፍጠኛል፣ ምግብ እንቅልፍ ይጣፍጠኛል፣ ሰው ሁሉ እወዳለሁ። ካልሰበኩ ይታመማል። አንዳንዴ ካላወራ ያመኛል ሰዎች የሉ። እኔ ግን ስሰብክ እድናለሁ። ሲሰብክ በቃ ነገሮችም ላይ ይከፈታል። የቃሉ አገልጋይ አድርጎኛል፣ ስሙ ይባረክ። ዛሬም የእግዚአብሔር ማዳን ይገለጣል። Be sure፣ እግዚአብሔር እርግጠኛ ሆኜ እነግርሃለሁ፣ በአንተ ሰፈር ያለ አንድ ምስኪን መርዶክዮስን ዘንዶ አይውጠው፣ አይውጠው። የኢሉሚናቲ ይሄን ትውልድ እኛ ቆመን እያለን አይውጣቸው። ግብረ ሰዶም ኢትዮጵያን አይውጣትም። አሜሪካን አይውጣትም። አውሬው አይውጣቸው። በእውነት እላችኋለሁ የእግዚአብሔር ማዳን ይገለጣል። ዛሬም ይገለጣል። ይህ አምላክ አላረጀም፣ አልታመመም፣ አልደከመም፣ ከአቋሙ አልወረደም። ዛሬም በዙፋኑ ላይ ያው ነው። የእግዚአብሔር ማዳን እንዲገለጥ በአስቴር መጽሐፍ ላይ የእግዚአብሔር ትድግና፣ የእግዚአብሔር ማዳን እንዲገለጥ ምክንያት የሆኑ ነገሮችን በመጽሐፍ ቅዱስ ውስጥ በዛ chapter ኦች ውስጥ walk ሳደርግ ያገኘኋቸው ዋና ዋና ሀሳቦችን አንስተን አብረን እናወራለን። አንደኛው ምንድን ነው? የእግዚአብሔር ማዳን እንዲገለጥ አንደኛው ምንድን ነው ብትሉት፣ ከእናንተ ጋር እንድመሳሰል፣ አንደኛው የማላጇ ቆራጥነት ነበረ።
አሜን።
ማናት? ስሟ ማነው? ሰይ፣ የዚህ ጉባኤ አባል ነች ማለት ነው። የማን ቆራጥነት? የማላጇ ቆራጥነት የእግዚአብሔርን ማዳን አምጥቷል። ምዕራፍ 4 ላይ እንደዚህ ብላ ተናገረች። ተመልከቱ። ምዕራፍ 4 ላይ አስቴር ያለችውን ትናንት በሀሳብ ደረጃ አንስቼዋለሁ። እንደዚህ ስታገኙ ምናልባት ብትረዱኝ ደስ ይለኛል። ምዕራፍ 4 ላይ ከቁጥር 13 ላይ እንደዚህ አለች። ላንብብ ስላገኘው። እንደዚህ ይላል። መርዶክዮስም እንደዚህ አለ። 15ኛው እናንብብ። አስቴርም እንዲህ ብሎ ለመርዶክዮስ እንዲመልስ አዘዘችው። ሄደህ በሱሳ ያሉትን አይሁድ ሁሉ ሰብስብ፣ ለእኔም ጹሙ፣ 3 ቀን ሌሊትና ቀኑን አትብሉ አትጠጡ። እኔና ደንገጥሮቼ ደግሞ እንዲሁ እንጾማለን። ምንም እንኳ፣ አንድ ጊዜ እኔ ላስቸግራችሁ፣ ምንም እንኳ በሉ እስኪ። ድገሙ አንዴ። የተፈጥሮ ሕግ፣ ሰው ሰራሽ ሕግ፣ ሕገ መንግስት ባይፈቅድም ከጸሎት በኋላ ይገባል። ከጸሎት በኋላ ይገባል። ስለዚህ ምንም እንኳ ያለ ሕግ ቢሆን፣ ያለ ሕግ ቢሆን ወደ ንጉሱ እገባለሁ፣ ብጠፋም እጠፋለሁ። እንዲህ አይነት ምክንያቶች አሉ። የመዳን ምክንያቶች፣ የእግዚአብሔር የማዳን መገለጫ ምክንያቶች፣ ለጠላት የውርደት፣ ለእግዚአብሔር የክብር፣ ለትውልዱ የማምለጥ ምክንያት የሚሆኑ ጀግኖች አሉ። ስለዚህ የእግዚአብሔር ማዳን እንዴት አይገለጥም? እንዲህ አይነት ሰው አግኝቶ እንዴት አይገለጥም? እንዲህ አለች። ሁለተኛው discussion ላይ ነው። መጀመሪያ አልችልም አለች። አልችልም፣ ይቅርታ አድርግልኝ፣ 30 ቀን ውስጥ ወደ ንጉሱ የምገባበት ጥሪ የለም፣ ሕግም አይፈቅድም። ብገባ ደግሞ ይጠፋል። የህግ ሚስት አያውቅም፣ እናት አያውቅ፣ አባት አያውቅ፣ ወንድም አያውቅ፣ አለቃ አያውቅም። ሕጉ ጸድቋል። የቀለበት ማህተም አርፎበታል። ስለዚህ አይቻልም፣ መግባት አይቻልም። ዛሬም እኮ እንዲህ ተብሎ የተደመደመ ደብዳቤ ተጽፏል። አዎ። ማተም አለው። አዎ። ቲተር አለው። አዎ። ፈርሞበታል። ማን የፈረመ? እንትና። ቀን ተጽፎበታል። ይጽፋል። ቁጥር አለው አለው ከተባለ ልቤ አይውደቅ። አስቴር ማላጅ ሆይ የአንቺ ጥሪ ከተፈጥሮ ሕግ በላይ ነው። የአንቺ ጥሪ፣ የአንተ ጥሪ ከሰው ሰራሽ ሕግ በላይ ነው። ከሕገ መንግስት በላይ ነው። ለመንግስት ሕግ አንገዛም አይደለም። ነገር ግን የእግዚአብሔር ሕግ፣ በእግዚአብሔር ሕግ የሚመራ ታላቅ ሰራዊት እዚህ ቤት ስላለ አመፃ አይደለም። ለእግዚአብሔር ፈቃድ ግን ልዑል መወሰን በጀመረ ሰዓት በበላይነት oversee እናደርጋለን፣ በበላይነት እንገዛለን። እዚህ ጋር የተናገረችው በጣም ከባድ ነገር ምንድን ነው ያለችው? ያለ ሕግ ብሆንም ወደ ንጉሱ እገባለሁ፣ ብጠፋም እጠፋለሁ። እኔ እኮ የተሻለ ያንን ኑሮ ራሱ በደንብ አድርጋ አጣጥማ አልጨረሰችም። ትንሽ እቆያለሁ አለች። ትንሽ exist ማድረግ እፈልጋለሁ፣ sustain ማድረግ እፈልጋለሁ፣ ትንሽ ይሄኛው ኑሮ አልለመድኩም እያለች አይደለም። ብጠፋም እጠፋለሁ፣ ቢሞትም አይቆጨኝም። እንዲህ አይነት ሰው ፊት ሰይጣን አይቆምም። አንዳንድ ጊዜ የማታ ፕሮግራም፣ የፈውስ ፕሮግራም ላይ አጋንንቶች ይወድቁና ልክ ፕሮግራሙን ጨርሰናል፣ ርቄ መሄድ አለብኝ። አንዳንድ አጋንንቶች ያውቃሉ ርቄ እንደሚሄድ፣ ታክሲ እንደማጣ እና በቃ ትቼ መሄድ እንደሚችል ያውቃሉ። ስለዚህ ምን እየተቃጠሉ እያሉ ይቆያሉ። ከዛ እንዲህ ይላቸዋል፣ ማን ውሃ፣ ነጠላ ጫማ፣ ዳቦና ሙዝ ይዘህልኝ ና፣ አድራለሁ አለቃውም ሲል ይላል። አለቃውም አድራለሁ ሲል ሳይገሰጽ ይጮሃል። ከዛ ልጆቹን ላሰለጠንኳቸው ስሙ፣ እምቢ ካላችሁ ምሽት ላይ እየተቃጠለን ትተን እንደምንሄድ ስለሚያውቁ ውጡና አቋም አሳዩ። ከዛ ይጮሃል። አሁን ለመዱት በሱ። ክብር ለጌታ ይሁን። እምነት ብቻ አይደለም፣ ቆራጥም ሁን። በአንተ ፊት አጋንንት አይቆምም። ሊያድነን ይችላል። እምነት አይደል ባያድነን አቋም ነው። የዚያን ጊዜ አንተ አይደለም ጠላት ይንበረከካል። ብጠፋም ጠፋለሁ፣ ብጠፋም ጠፋለሁ። በቃ ጾም ግን ከጸሎት በኋላ ከ3 ቀን፣ ይሄ 3 ቀን ጸሎት በመጽሐፍ ቅዱስ አንድ ግብዳ የእግዚአብሔር አጀንዳ ማስቀየሪያ ጸሎት ነው። 3 ቀን ይላሉ። አንድ ወደ ጌታ ሄደች እንዳለች ከባድ ነገር church ከገጠማት ወዲያ ዝም በሉ፣ 3 ቀን እገባለሁ ገለብጣለሁ ትላለች። እግዚአብሔር ራሱ ብዙ ነገር ገልብጦ አይተናል በመጽሐፍ ቅዱስ። 3 ቀን የነነዌ አዋጅ ተገለበጠ። 3 ቀን የሃማ አዋጅ ተገለበጠ። 3 ቀን ከገቡ በኋላ ይገለበጣል። ክብር ለጌታ ይሁን። ወገኖቼ ቆራጡ ነው። ሰይጣን መጥፎ ነው። ከፊታችሁ ብዙ መጥፎ ነገር፣ የምትፈሩትና የምትወዱት ነገር ላይ ይመጣል ሰይጣን። በጣም የምትወዱትና በጣም የምትፈሩት በሱ በኩል ነው የሚመጣው። ስለምትወዱት ትሸነፋላችሁ፣ ስለምትፈሩት ትገዛላችሁ። በሌላኛው መንገድ አይመጣም። በሁለቱም ላይ ዛሬ የሰይጣን መንገድ እንደዚህ ኃይሉ ምኑ እንደዚህ ታጥቆ ብልት ብሎ ቢመጣ አትፍራ። በአምላክ ስም ተወራርደህ ቁም።
ይገለብጠዋል። የአስቴር መካከለኛነት፣ የአስቴር መካከለኛነት፣ የአስቴር ምክንያትነት፣ የአስቴር ቆራጥነት፣ ቆራጥነት። አንዳንድ ጊዜ አቋምም ያስፈልገናል። መወሰን አለብን። ዝም ብለን እንደው የኛው መጥቶ በጥፊ ሲያላጋን በዚህኛው በኩል መጥቶ ዝም ብለን በሰው እጅ አንውደቅ። አቋም ይኑረን። እንጀራ ነው ይቅርብን፣ ገንዘብ ነው ይቅርብን፣ በቃ ክብር ነው ይቅርብን። ወስን፣ እስከ ጫፍ ወስን፣ እስከ መጨረሻ ደቂቃ ወስን። የእግዚአብሔር ማዳን ይታያል። ሌላው ምክንያቱ የእግዚአብሔር ማዳን እንዲገለጥ ሌላው ምክንያት ላሳያችሁ፣ የቃል ኪዳን ሕዝብ መሆናቸው። ይሄንን ደግሞ በእግዚአብሔር 6:13 ላይ ሃማ ሁሉንም ሪፖርት ወስዶ ለቤተሰቡና ለጓደኞቹ ነገራቸው። ደስተኛ ነበሩ። ነገር ግን ሚስቱ ዞሳራ እንደዚህ ብላ ተናገር፣ አንድ ግን ደስታዬ ወደ ሐዘን የሚቀይር፣ ሳያው የሚያስጨንቀኝ፣ እቅዴ እንደማይሳካ ውስጤ ጥርጣሬ እንዲገባ የሚያደርግ አንድ ሰው ደግሞ እኔ የምገባበትና የምወጣበት ቦታ ላይ ቁጭ ብሎ ማይፈራ፣ ማይደነግጥ፣ ማይረበሽ ጸጥ ብሎ የተቀመጠ አንድ ሰው አለ። እሱም ስሙ መርዶክዮስ ይባላል። ሚስቱ አይሁዳዊ ነው እንዴ? አዎ። ውይ ውይ አለች። ውይ በቃ አይሁዳዊ ከሆነ አንደኛ አይሰግድልህም፣ ሁለተኛ አይወድቅልህም፣ ሶስተኛ ላይሳካልህም ይችላል። መርዶክዮስ በፊት ራሱን ስለ ራሱ እኔ እኮ አይሁዳዊ ነኝ። አይሁዳዊ ደግሞ የቃል ኪዳን ሕዝብ ነው። እስራኤል የቃል ኪዳን ሕዝብ ነው። የቃል ኪዳን ሕዝብ፣ እግዚአብሔር ሕዝቡን አይጥልም። ሮሜ ላይ 9 እግዚአብሔር ሕዝቡን ጣላቸው ይላል። አይሁዳዊ የሆነው ቢንያማዊ የሆነ ጳውሎስ ሲሰብክ እግዚአብሔር ሕዝቡን ጣላቸው ምን ማለታችሁ ነው? ይመጣል፣ ተመልሶ ይመጣል። ስለዚህ ይሄ ሰውዬ አይሁዳዊ ከሆነ እኔ እፈራለሁ አለ። ትነካውና wow የሚል መዝሙርም አለ። ትነካውና ይኸውልህ በአይሁድ ላይ ብቻውን ሊሰራ የሚችል የእግዚአብሔር ቁጣ የእግዚአብሔር ቅጣት ነው እንጂ በአይሁዳዊ ላይ አሕዛብ እንዲጫወት እግዚአብሔር አይፈቅድም።
አሜን።
ይኸውልህ የሚከብድ እጅ በሕይወቴ ላይ ቢመጣ እሱ የእግዚአብሔር እጅ ቢሆን እንጂ እግዚአብሔር የአመፃ ልጅ እጅ በአንተ ላይ በአንቺ ላይ እንዲጭን እንዲነካካ አይፈቅድም፣ አይፈቅድም። አንተ የቃል ኪዳን ሕዝብ ነህ። እስቲ አንድ ጊዜ ዞር በሉና አጠገብ ያለውን ሰው የማስተማሪያ መንገድ ስለሆነ ሱስ ሆኖብናል። ያዙና እንደዚህ በሉ፣ አንተ የቃል ኪዳን ሰነድ አለ በሉት። በደንብ ንገሩት፣ እኔ እነግረዋለሁ። ሰነዱ ነገር አንተ የቃል ኪዳን ሰነድ አለ በሉት። ሰነዱ በሉ ኢየሱስ ነው። የተጻፈበት ቀለሙ ደሙ ነው። ሰነዱ ፋይል የተደረገው በአብ ቀኝ ነው። የኪዳን ሰው ነህ በሉት። ጮክ ብላችሁ አሜን። ሰነድ አለኝ እኔ። ማን የሰጠኝ? አብ ነው የሰጠኝ። የቃል ኪዳን ሰነድ ኢየሱስ ነው። የተጻፈበት ቀለም ደሙ ነው። ፋይል የተደረገው በአብ ቀኝ ነው። ስለዚህ የኪዳን ሕዝብ ነን። አሜን። ማንም በአንተ ላይ ቆሻሻ እጅ አምጥቶ በቤተ ክርስቲያን ላይ በዚች ምድር ላይ እንዲዘረጋ አስቴር አትፍቀጂ፣ አትፍቀድ። እግዚአብሔርም አይፈቅድም። የቃል ኪዳን ሕዝብ፣ እግዚአብሔር ኪዳን ሰጪ እንጂ ኪዳን ተቀባይ አይደለም። በራሱ ለራሱ ለዘላለም የታመነ ነው። ለእኛ ግን ይሰጣል። ለእኛ እኛን ስለሚፈራ ይሰጣል። ስለዚህ በኪዳን ነው የጠራን። አንተም ስትፈልግ በቃ ብለህ መሄድ አትችልም። ተከታትሎ ይይዛል። አንቺ በቃኝ በቃኝ ሁለተኛ አልጸልይም ምናምን ብለሽ አትሄጂም።
ወደ ተናደሽ ቤት ስትሄጂ እዛ አካባቢ church አሜን ስሉ ትገቢያለሽ ሳታውቂ። ከዛ ደግሞ ስትይ እኔ አይደለም እንዴ ትያለሽ። ከአንቺ አስተሳሰብ በአንቺ ላይ የጸና የክዳን ትርጉም ይበልጣል። አንችልም። ስለዚህ አልለቅህም የሚል ቃል አለ። አልለቅህም በኃይል መያዝ በጉልበት አልለቅህም። ልንገርህ፣ አንዳንድ እናቶች ምሳ ወይም ቡና ካፈሉ በኋላ ልንሄድ ስንል በፍጹም በፍጹም ይሉና እነዚህ ይዞ ይጎቱትናል። አልለቅህም፣ አልተውህም የነገርኩህን እስካደርግልህ ድረስ አልለቅህም። ዝም ብሎ የስሜት ፍቅር እንዳይመስልህ የክዳን ፍቅር ነው። ስለዚህ እግዚአብሔር የአመፃ ልጅ በእኛ ላይ እንዲሰራ እነ ሐማ ብድግ ብሎ እነ ኢሉሚናቲ አጀንዳ፣ የነ ገብረ ሰዶም አጀንዳ፣ የተባበሩት መንግስታት አጀንዳ ብድግ ብሎ የሚፈጸም እንዳይመስላቸው። ቁጥራችን ትንሽ ሊሆን ይችላል። ድምፃችን ላይሰማ ይችላል። በአንድ ጩኸት ግን እግዚአብሔርን እናወርዳለን። እግዚአብሔር ሰዶምና ገሞራን የእግዚአብሔር መልአክ ሊያጠፋ ሲሄድ አብርሃም የጠየቀው አንድ ጻድቅ ቢኖር፣ አንድ ካለ እኛ ብዙ ነን። የብሉይ ኪዳን ጻድቅ አንድ ወገኖች፣ በብሉይ ኪዳን ጻድቅ ሰው ውድ ነው። በአዲስ ኪዳን ግን በክርስቶስ ኢየሱስ በማመን የሚገኝ የዘላለም ጽድቅ ስላገኘን ጻድቃን ያሉበት ምድር ላይ ዘንዶ አይሰራ፣ የሃማ መንፈስ አይሰራ፣ የሃማ መንፈስ አይሰራ፣ ኢሉሚናቲ አይሰራ፣ ገብረ ሰዶም አይሰራ፣ የአመፃ ልጅ አይሰራ። እነሱ ዓመት በሙሉ የሰሩትን እኛ 3 ቀን ተንበርክከን እንገለብጠዋል። የክዳን ሕዝብ ያለበት ምድር ላይ ጉባኤው በሙሉ፣ ይሄ ጉባኤ በሙሉ እግዚአብሔርን የሚቃረን ቢሆን ወንድማችን ሳሚ ብቻ ለእግዚአብሔር ቢኖር ሳሚን ነው የሚሰማው እግዚአብሔር። በሳሚ በኩል ነው የሚያገኛቸው። ስለዚህ አንድ ጻድቅ ቢኖር፣ አንድ ጻድቅ ቢኖር ከተባለ ያ የተገኘው ሎጥ ነበር። ሎጥ ወጥቶ ነበር። ስለዚህ ቅዱሳን፣ የክዳን ሕዝብ ያለበት ቤተሰብ ላይ፣ ቤተ ክርስቲያን ላይ፣ ሀገር ላይ የአመፃ ልጅ ማስታወቂያ ሊለጥፍ ይችል ይሆናል። ደብዳቤ ወጪ ሊያደርግ ይችል ይሆናል። አንዳንድ ነገሮች ምልክት ሊያሳይ ይችል ይሆናል። መስቀል ሊገዛ ይችል ይሆናል። ምስማር ሊገዛ ይችል ይሆናል። እንደ ነገ በቃ ጀምራለሁ ልል ይችል ይሆናል። ግን መጨረሻ ሰዓት ላይ ልዑል ይወርዳል። እጃችሁን ከፍ አድርጉና ይሄን መስማት የማይፈልግ የአየሩ አለቃ አለ። እጃችሁን ከፍ አድርጉና የክዳን ሕዝብ ነን በሉ እስቲ። ሃሌሉያ ሃሌሉያ! የክዳን ሕዝብ ነኝ። እኔ ነፃ ፈቃድ አለኝ። በነፃ ፈቃዴ ግን እግዚአብሔርን ማሸነፍ አልችልም። እኔ የፈለግኩትን የመምረጥ ነፃነት ስንት ጊዜ አልፌው ሊሄድ ስል ከፊት ለፊቴ ቆሞ መለሰ። ራሱን ደብቆ በምክንያት መለሰ። ስንት ጊዜ ከሞት፣ ስንት ጊዜ ከክፉ ጓደኞች ምክርና ወጥመድ፣ ስንት ጊዜ እኔ በተኛው ሰዓት እሱ ነቅቶ፣ እኔ በደከምኩ ሰዓት እሱ ብርቱ ሆኖ፣ እኔ በማላስተውለው ጊዜ እሱ አባትነት ፍቅር ገልጦ ስንት ጊዜ ታደገ። ተውት እናንተ በእግዚአብሔር ፊት እንደዚህ ወር ሙሉ የምትጮው እናንተ ባትኖሩ እንኳን እግዚአብሔር ልጁን አይቶ ይሄ ነገር ያድነዋል። የክዳን ሕዝብ ነን። እንዴት ቀላል ሰው አይደለም። ደም ፈሶ ሰው ሞቶ፣ ለዛው ጻድቅ ልጅ ሞቶ፣ በጣም የሚወደው ልጁን ትቶ ትዝ ይላችኋል። መስቀል ላይ ኤሎሄ ኤሎሄ ለማ ሰበቅታኒ፣ ለምን ተውከኝ? ዝም አለው፣ አልመለሰለትም። የዚያን ጊዜ የት ነበረ ብትሉ እኔ ጋር ነበረ። ጻድቅ ልጁን ትቶ ቆሼ ጋር ሄዶ ግማታም ልጅ እያጠበ ደሞ ልክ ደሙ ሲፈስ እዚህ እኔን ያጥባል። ልጁን ግን ትቶታል። ልጁን ትቶ ከሃዲው በልጁ ደም፣ የንጹህ ልጅ ደም እየፈሰሰ፣ ልክ እንደኛ አይነት ሰውነት የሚያመው ሰውነት ላይ ልጁ ሲጮህ ከልጁ ደም እየወሰደ እኔን ያለ። የክዳን ህዝብ ነን። እኛ ዝም ብንል እንኳን እግዚአብሔር ለልጁ ደም ለከፈለው ዋጋ ለዘላለም አጀንዳ ሲል እግዚአብሔር ማዳኑን ይገልጣል። ዛሬም የእግዚአብሔር ማዳን ይገለጣል። ሌላው የእግዚአብሔር ማዳን እንዲገለጥ ሌላ አስታውሶ አይቻልም። በዚህ መጽሐፍ ላይ ምዕራፍ 2 ቁጥር 21 እስከ 23 እናንተ ማንበብ ትችላላችሁ። ምዕራፍ 2 ቁጥር 21 እስከ 23፣ ከዛ ምዕራፍ 10 ቁጥር 3 ላይ፣ ምዕራፍ 10 ቁጥር 3 ላይ ማየት ትችላላችሁ። ምንድነው እዛ ጋር መልካም ስራ የነበረው? መርዶክዮስ security ላይ የሰራ ያለ ገበታና ታራ በንጉሥ ላይ የሞት ሙከራ፣ የግድያ ሙከራ እያደረጉ ይሄ ሰው በስነ ስርዓት በትክክል አረጋግጦ ካየ በኋላ ለአስቴር እዛ ላሉ ሰዎች inform አደረገ። ይህ ሐሜት አይደለም። ሐሜት ማለት አንድ ሰው የሰራው ስራ በሌለበት ማውራት እሱ information ይባላል። ሐሜት ማለት ግን አንድ ሰው ያልሰራውን ስራ ሰርቷል ብሎ በማክፋፋት፣ ስሙን በማጥፋት እንዲጎዳ አድርጎ መናገር ሐሜት ይባላል በመጽሐፍ ቅዱስ። ሰው በሌለበት፣ ኢየሱስ በሌለበት መስበክ ሐሜት አይደለም። ይሄ ማለት በሰውነት ነው። ስለዚህ ይህንን information ለቤተ መንግስት አደረሰ። ከዛ እነሱ ተያዙ፣ ተረጋገጠ፣ ተሰቅለው ሞቱ። ይሄ ደግሞ በታሪክ መዝገብ ላይ ተጽፎ ነበር። Award አልተሰጠውም፣ ሽልማት አልተሰጠውም። እሱም ደግሞ ለምን አላገኘውም አላለም። መልካምን የሰራው award ወይ ሽልማት ለማግኘት ሳይሆን መልካምን ለመስራት፣ ኤፌሶን 2:10 ላይ በእርሱ መልካምን ለማድረግ ተፈጠርን ተብሎ እንደተጻፈ መልካምን ማድረግ ማንነቱ ስለሆነ እንጂ የሆነ ሽልማት አገኛለሁ ብሎ አልሰራም። የዚያን ጊዜ ነው መልካምነት በእግዚአብሔር ፊት እንደ መስዋዕት የሚታየው። ለዋጋ ሳይሆን፣ ለሽልማት ሳይሆን፣ አልፎ ለመሄድ ሳይሆን መልካም የሰራው መልካምን የሚሰራ ማንነት ስለሆነ ስላለው ሰራ። ቀርም አላለው። ተመዝግቦ ግን ቀረ። አንዳንድ ጊዜ ጥሩ ስራ ሰርታችሁ በ church፣ በቤተሰብ፣ በጓደኛ፣ በመንግስት ሀሳብ ላይ የማትመጡ ሰዎች ጸጥ በል። ምዕራፍ 10 ቁጥር 3 ላይ እግዚአብሔር ይመጣል። ምዕራፍ 2 ላይ መልካም ስራና እለፍ ዝም ብለህ። ያኔ ከሚከፈለው በዛኛው ለዚህ ልጅ ምን ተከፈለ ተብሎ ሲነገር በጣም ይገርማችሁ፣ ምንድን ነው ለዚህ ስራ የተሰጠው ነገር አለ ወይ ሲባል፣ ያን ጊዜ ይሄንን ቢያገኝ ኖሮ 10:9 ላይ ንጉሱ ይሄን ታሪክ ባያነብ ኖሮ ለዚህ ቀን አይሆንም ነበረ። አንዳንዴ ያዝ ያደርግብሃል። ጸጥ ብለህ ጠብቅ፣ ጸጥ ብለህ ጠብቅ። ክፉ የሰራው አልፎ ሊሄድ ይችላል። በዝምድና በምናምን በትውውቅ በትምህርት ምናምን ተሞዳምዶ ሊያልፍ ይችላል። ዝም በል አንተ፣ መልካምን አድርገህ ጸጥ በል። መጽሐፍ ቅዱስ መልካምን ከሚያደርግ ጋር እግዚአብሔር ይሁን ይላል። ይሄ ብቻ አይደለም። በእግዚአብሔር ታመን፣ መልካምንም አድርግ፣ በምድርም ተቀመጥ ይላል። ክፉዎች አትቅና፣ አትቃጠል። መዝሙር 34 ቁጥር 1 ላይ ክፉዎች አንተ እያየህ፣ ዓይን እያየህ ይበለጽጋሉ፣ ዓይን እያየህ ይገነባሉ፣ ዓይን እያየህ አልፎ ይሄዳሉ፣ ይሾማሉ። አትቃጠል፣ በእግዚአብሔር ታመን። ከዛስ መልካምን አድርግ፣ ለሱም ጭምር መልካምን አድርግ። በክፉዎች አትቃጠል፣ አትቅና፣ አትቃጠል ይልና እድሜያቸውም ሀብታቸው ምን ይላል? እንደ ለምለም ቅጠል፣ አሁን ተበጥሳ እንደወደቀች ቅጠል፣ እንደ ለምለም ሳር የእነሱን እድሜ የእነሱን ሀብት። ስለዚህ መልካም መልካም ተግባር ነበራቸው።
እግዚአብሔር ክፉዎችን ያጠፋል። ክፉዎች ይጠፋል። በዚህ አጭር ዕድሜ ውስጥ ብዙዎችን አይተናል ወገኖቼ። አንዳንዶች ምሳ ሊበሉ ሸራተን ሲገቡ በሰማይ ወፍ የማይበር በጣም የሚያስፈሩ ሰዎች ከጉድጓድ ሲወጡ አይተናል። መልካም ናት። አንዳንድ አስፈሪ ሰዎች ሜዳ ላይ ወድቆ አይተናል። በአፍሪካ ላይ የዛቱ ከባባድ ሰዎች እንደ ውሻ ከጉድጓድ ተጎትተው ሲወጡ አይተናል። መልካምን ብታደርግ የእግዚአብሔርን ማዳን ታያለህ። እግዚአብሔር ይከፍላል፣ ይከፍላል፣ ይከፍላል። ስለዚህ መልካም ነገር ሰርቶ ተመዘገበልን። ችግር የለም። የአርጤክስስ መዝገብ የእግዚአብሔር ግን መዝግቦ ስለያዘ ከሌሊቱ 6 ሰዓት አካባቢ ሰዓታት ሲቀሩ፣ አይሁድ ሊጠፋ ሰዓታት ሲቀሩ ወረደ፣ ተነሳ፣ መዝገብ ቤት አስገቡ። እንቅልፍ ሲያጣ ጊዜ መዝገቡን ገልጦ ማንበብ ሲጀምር እግዚአብሔር መጀመሪያ ያመጣለት መርዶክዮስ ለሰራው ወሮታ እንዳልከፈለለት እሷን አንቀጽ እሷን ነገር paragraph አመጣለት። አየ። ወዲያው በዛ ሰዓት እግዚአብሔር ልቡን መታ፣ ወጣ። ለዚህ ልጅ ይሄን አደረገው፣ ምን ተሰራ፣ ምን ተከፈለ፣ ምን ተሸለመ፣ ምንም ተባለ። ትክክለኛ ነገር ስለ መርዶክዮስ የሚናገርም ሰው እግዚአብሔር እዛ አዘጋጅቶታል። ከዛ በኋላ ነገሩ ተገለበጠ። ነገሩ የተገለበጠው በዛ ጸሎት። ለዚህኛው ሰውዬ ግን ጸሎት አይደለም የሚሰራው፣ የታሪክ መዝገብ ነው የሚሰራው። ለእነ አስቴር ጸሎት ነው የሚሰራው፣ ለዚህኛው ግን መዝገብ ነው የሚሰራው። የትም ያንተ መዝገብ መልካም ይሁን፣ አሜን በል። የትም ቅዱሳን ውሻ እንኳን እግራችሁን ልሶ የሚሸኛችሁ ከሆነ የሰላም ሰው ናችሁ። ቢቻላችሁ ከሰው ሁሉ ጋር በሰላም ነው። ይሄ ትልቅ ሀብት ነው። ስለዚህ መልካምን ከሚያደርግ ጋር እግዚአብሔር ይሆናል፣ ማዳኑም ይገለጣል። ሌላው ጸሎት እናያለን። ጸሎት ይሄንን ምዕራፍ 4 ላይ ቅድም አንብበናል። አንተም ሱሳ ያሉ ሱሳ ግንብ አጠገብ ያሉ ሁሉ አንድ ላይ ሆናችሁ አለች። አንድ ላይ ሆናችሁ 3 ቀን 3 ቀን ቁጥር 5 ላይ አስቴርም 4:5 ላይ አስቴርም ከ1 ጀምሮ ማንበብ ይቻላል። ከ1 ጀምሮ ከ4:1 ጀምሮ ወደ ታች በደንብ ስታነቡ ሁሉንም አሁን ከምናገራችሁ ቅድምም ስላነበብኩ ማለት ነው። ጸሎት ነው ያወጀችው። ጸሎት በቃ ያላቸው ምንም ሌላ አማራጭ አልነበራቸው። ጸሎት ነበር ያወጁት። ጸሎታቸው ግን የሚገርም ነው። አንደኛ ጸሎታቸው አንድነት፣ የልብ አንድነት አለ። የልብ አንድነት አለ። እግዚአብሔር እንዲገለጥ እግዚአብሔር እንዲወርድ ያደረገው አንዱ የልብ አንድነታቸው። አይ ለዚህ ጉዳይ ደብዳቤ ጽፈን ወደ ንጉሱ ይግባኝ እንላለን የሚል ቡድን አልወጣም። ሁላችሁ 3 ቀን እንዳትበሉ እንዳትጠጡ ተንበርከኩ፣ እኔም ሰራተኞቼ አንድ ላይ በእግዚአብሔር ፊት እንንበረከካለን። ማንም የተቃወመ የለም። አንድ ልብ፣ አንድ ሀሳብ ሆኑ። ጸሎታቸው አንድነት አለው። አንዱ ሲጸልይ ሌላኛው እየተቃወመ በመንፈሱ እየተገዳደረው፣ ይሄ ልፋት ነው የሚሆነው፣ ልፋት ነው የሚሆነው። እግዚአብሔር የሚፈሩ እርስ በርስ ተነጋገሩ፣ እግዚአብሔርም አደመጣቸው። ከዛ ሰዓት ጀምሮ ነው እኛ ጸሎት ሳንጀምር የጸሎት ቃሎችን መናገር ሳንጀምር በሀሳብ ደረጃ ልክ ስንግባባ ሰማይ ሰምቶናል፣ እግዚአብሔር ሰምቶናል። ክብር ለጌታ ይሁን። ሌላው ጸሎታቸው ላይ የሚታይ እምነት አለ። እምነት አለ። እምነት አለ። እምነታቸው ደግሞ የጻድቃን ትክክለኛ እምነት የሚያርፈው በእግዚአብሔር ላይ ነው። በእግዚአብሔር ላይ ነው የሚያርፈው። ለመሰላቸው አንድ የስህተት አስተምሮ አለ። አሁን ይሄ የሚጣፍጥ ግን ገዳይ፣ አዲስ ትምህርት የሚመስል ግን ገዳይ አስተምሮ አለ።
እግዚአብሔር ሰማይና ምድርን ለመፍጠር ኃይልን በእምነት አገኘ። ከየት? አንድ ከስላሴ ውጭ ሌላ ኃይል ሰጪ አለ በእነሱ አስተምሮ። ስለዚህ የአዲሱ ሰው መንፈስ ብሎ የሚያስተምር ሾካካ ትምህርት አለ። ያ ሾካካው ምን ይላል? ከስላሴ ውጭ እግዚአብሔር ራሱ ሰማይና ምድርን ሊፈጥር ይህንን ተፈጥሮ ዲዛይን አድርጎ መፍጠር ሲጀምር አመነ። ሲያምን ኃይል አገኘ። ከየት? እምነት ከሚባል አመነና እምነት ሲያምኑ ኃይል የሚሰጥ ሌላ power አለ። ከእሱ ኃይል አገኘ፣ ፈጠረ። ስለዚህ ተናገረ፣ ፈጠረ፣ ተናገረ፣ ፈጠረ፣ ተናገረ፣ ፈጠረ። ስለዚህ አንተም ስታምን ኃይል ትቀበላለህ። ከየት? እግዚአብሔር ራሱ ከተቀበለበት source። ማን ነው እሱ? አትጠራጠር። የሚያሰብካቸውም ኃይል እሰጣለሁ የሚለውም ሌባው ነው፣ ጋንጩር ነው። እሱን አትስማ። የጻድቃን እምነት የሚያርፈው በእግዚአብሔር ላይ፣ ምንም አይታሰብ። ሌላ የትኛውን ስህተት tolerate እናደርጋለን። እምነት ማጣት ግን አደገኛ አደገኛ የሰውን ስብዕና የሚፈታተን ቆሻሻ ነገር ነው። እግዚአብሔር ሁል ጊዜ እግዚአብሔር የምናስከፋው ማመን አቃተ። አንዲት እናት ተጠብቃ ይዛ ስትመጣ ከጠበቅነው በላይ ደጋግማ ስታጠጣን አምነን ጠጥተን ወጥተን እግዚአብሔር እናንተ ክፉዎች ስትሆኑ ለልጆቻችሁ ብሎ የተናገረው መልካም እግዚአብሔርን። ስለዚህ አይዟችሁ፣ ተስፋ አትቁረጡ፣ እኔም ጭምር። ጌታ ኢየሱስ ምንድን ነው? እምነት ስጠን በሉ፣ እምነት ስጠን በሉ። ስለዚህ እምነት ምን ይሆናል? ይሰጣል። ማን ነው የሚሰጠው? እግዚአብሔር ራሱ ይሰጣል። ስለዚህ ያ እምነት ሲመጣ እምነት ደግሞ ምን ያደርጋል? ይሄ በውስጣችን የሰውን ልብ በጥልቅ ክፍል፣ በነፍስ ክፍል፣ በመንፈስ ክፍል፣ በውስጠኛው ሕይወት ላይ እርግጠኛ አድርጎ ያስቀምጣል። ጥልቅ የሆነ የእርግጠኝነት ስሜት ነው። ትቆማለህ። ስለ አለመምጣት አታስብም። ስለ አለመፈወስ አታስብም። ስለምን አታስብም። እግዚአብሔር ሲመጣ celebrate ስለምታደርገው ከዳንኩ በኋላ ስለምትሰራው extra ነገር ታስባለህ። እጃችሁ ዘርጉ። እግዚአብሔር ከእርሱ ወጥቶ ለእኛ ክብሩ እንድናይ የሚያደርግ እውነተኛውን እምነት ዛሬ ይስጠን። በኢየሱስም ይስጣችሁ፣ በኢየሱስም ይስጠኝ። እንዲህ ያለች አስቴር እምነት አለ። እሱም ዝም ብትይ ለአይሁድ መዳን ከሌላ ጨርሷል እኮ። መጀመሪያ ነበር አስቴርን ተስፋ ያደረገ። አሁን ግን መዳን ከሌላ። አሁን ስለኛ መዳን ሳይሆን የሚያሳስበን አንቺና አባትሽ ቤት ግን መጥፋታቸው ነው። ጨረሰ። እምነቱ ሄዶ በእግዚአብሔር ላይ ተተከለ። እሷ መጣችና እጸልያለሁ፣ በጸሎት ማግስት እጃችሁ ዘርጉና እስቲ ይገባለሁ። ድገሙ፣ ድገሙ እስቲ ቻካንዳ እጃችሁ ዘርጉና እጸልያለሁ በሉ፣ ይገባለሁ በሉ። ደስ ይላል፣ ሳየው ደስ ይላል። የጠላትን ወገብ ይበጥሳል። እጃችሁን ዘርጉና እንደገና እጸልያለሁ፣ ይገባለሁ። ምን እናደርጋለን? ከዛስ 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 ወደ ላይ እንገባለን፣ ወደ ጎን እንገባለን፣ ርቀንም እንገባለን። ማንም አይከለክልም። አሜን በሉ። እጸልያለሁ፣ እገባለሁ። በእምነት ጸልያለሁ፣ እገባለሁ። ምንጩ ወዳለበት እገባለሁ። ሃማን አይደለም አልፌ ምንጩ source ኡ አለበት እገባለሁ። እጸልያለሁ፣ እገባለሁ። ጸልዬ መቅረት የለም። እውነት በእምነት በልብ አንድነት ከጸለያችሁ ትገባላችሁ።
የተከለከሉ ቦታዎች፣ የማይፈቀድ ቦታ፣ ዘረማንዘር ያላየው ቦታ። Okay፣ አሁንም በእናታችሁ የጌታ ኃይል እዚህ ይሰራል። እጸልያለሁ በሉ እስኪ። እገባለሁ፣ እጸልያለሁ፣ እገባለሁ። አንተ ስትገባ ልጆች ይገባሉ፣ ባልሽ ይገባል፣ ሚስት ትገባለች፣ ዘረማንዘር ይገባል፣ ኢትዮጵያ ትገባለች፣ ፖለቲካ ሰዎች ይገባሉ። የጸሎት ሰው ግን ይቀድማል። እሰይ! ሀሹ ሀሹ! እጸልያለሁ፣ እገባለሁ። አሁን ለእናንተ የሚደጋግም መስሏችሁ ለራሴ ለነፍሴ እየሰበኩ ነው። አንዳንድ እየከለከሉኝ ያሉ ቦታዎች ይታዩኛል። እጸልያለሁ፣ እገባለሁ። እስቲ አጠገብ ያለው ያዙና ትጸልያለህ፣ ትገባለህ በሉ። ና፣ ይኸውልህ፣ ትጸልያለህ፣ ትገባለህ በሉ፣ ንገሩት ለእናንተ፣ ትጸልያለህ፣ ትገባለህ። እንጸልያለን፣ እንገባለን። እንጸልያለን፣ እንገባለን። እንጸልያለን፣ እንገባለን። የተከለከልነው ቦታ እንገባለን። ያልተፈቀደው ቦታ እንገባለን። ፕሮቴስታንት ያልገባችበት ቦታ አለ። ሙሉ ወንጌል፣ ቃለ ሕይወት፣ ሕይወት ቃል፣ መካነ ኢየሱስ፣ ሴቶች፣ ወንዶች፣ አገልጋዮች የተከለከሉት ቦታ አለ። እንጸልያለን፣ እንገባለን። እንጸልያለን፣ እንገባለን። አስቴር ትገባለች፣ ዘሮቿ ይከተላሉ። አስቴር ትገባለች፣ ለጸለየችው ሰራተኞቿ ይገባሉ። እንጸልያለን፣ እንገባለን። አፍሪካ ጥቁር የተከለከለው ቦታ እንገባለን። እንጸልያለን፣ እንገባለን። ለጥቁር የተከለከለ ቦታ እንገባለን። ለኢትዮጵያ ያልተከለከለ ቦታ እንገባለን። እንጸልያለን፣ እንገባለን። እገባለሁ ስትል በጥርጣሬ አይደለም፣ confidential፣ በልበ ሙሉነት፣ በልብ with her whole personality፣ በልበ ሙሉነት 3 ቀን በኋላ እገባለሁ። One day 3 ቀን በኋላ እገባለሁ። ከብርክክ በኋላ እገባለሁ። ከጸሎት በኋላ እገባለሁ። ባለፈው ማን ነበረ ሲገባ ሲወጣ የነበረው? ሃማ ነው። ይሄ ለመርዶክዮስም አይፈቀድም፣ ረግጦም ቦታውን አያውቅም። ለአስቴርም አይፈቀድም፣ ለሃማ ይፈቀድ ነበረ። ይኸውልህ ዛሬ የዓለም ፋይናንስ፣ የዓለም ፋይናንስ፣ የዓለም ኢኮኖሚ ለኢሉሚናቲ ተፈቅዶ ለቤተ ክርስቲያን የተከለከለ፣ ለምድረ የተከለከለ፣ እንጸልያለን፣ እንገባለን። እንጸልያለን፣ እንገባለን። ለሃማ ተፈቅዶ ለመርዶክዮስ የተከለከለ ቦታ ከጸሎት በኋላ እንገባለን። ለነጭ ተፈቅዶ ለጥቁር የተከለከለ ቦታ ከጸሎት በኋላ እንገባለን። ጸሎቱ ደግሞ የልብ አንድነት ብቻ አይደለም። እዛች ጋር ያለችው ብቻ ነው ማውራው። እምነት ይታይበታል፣ የልብ አንድነት ይታይበታል። ሌላው ደግሞ ተተኪዎች ይታያል። ኢየሱስ ጌታ ነው። አስቴር ብቻዋን አይደለም 3 ቀን የገባችው። ሱሳ ግንብ ያሉ አይሁዶች በሙሉ እንዲገቡ አደረገች። ቀጥሎ እኔም ደንገጥሮቼ እሷን የሚያገለግሉ አሉ፣ አብሮኝ ይገባል። አንበላም አንጠጣም። ስለዚህ ብቻዋን ጸሎቷን develop እያደረገች አልነበረም። ቅዱሳን እዚህ ያላችሁ በጣም ጀግና የምትሆኑት ሰይጣን አንዳንዴ እናንተን ማሸነፍ ሲያቅተው ምን ያደርጋል? እናንተ ብቻችሁን ጸላይ ሆናችሁ እንድትሞቱ ያደርጋል። ግን ሰይጣን ማይፈልገው ተተኪ አንድ ሰው 10፣ እስቲ ልጆቻችሁን አምጡ። እስቲ አንዳንድ ጊዜ ይዩ፣ ይሄንን ይዩ። በቃ እንዴት አይነት ጸሎት እዚህ እንዳለ፣ ምን ብላችሁ እንደምትጸልዩ ይምጡና ይዩ።
ልጆቻችሁ ኳስ ለማየት ሲሄዱ freedom አላቸው። ትምህርት ቤት freedom አላቸው። Walk እናደርግ freedom አላቸው። Wherever ለመሄድ ግን እዚህ አይነት ቦታ ላይ አምጧቸው። ዲሞክራሲ ቴዎክራሲ አለ። ዲሞክራሲ ለህዝብ የሚመች ስራ እንጂ ለቴዎክራሲ አይመች። ለቴዎክራሲ የልጅን መብት ተው፣ መብት እሱ ከሰማይ አይደለም። ከሰማይ የተሰጠን ቴዎክራሲ ነው የተሰጠን። ዲሞክራሲ ሰው ሰራሽ ለሰው ምቾት የሚሰራ ምዕራባውያንን ዛሬ ለዚህ ጋጠወጥነት ያበቃ። ቴዎክራሲ ግን እንደዚህ አለ። ስለዚህ ልጆቻችሁ ቤታችሁ ጸሎት አለ፣ አብራችሁ ይዛችሁ ተንበረከኩ። አስቴር ይዛ ነው የተንበረከከች። እናንተ እድሜያችሁ ሄደው ወደ ጌታ ወደ ላይኛው ደጋ ትጠራላችሁ፣ አንድ ቀን አይቀርም። ግን ያንቺ ባዶ ቦታ መንበርከኪያ ባዶ መሆን የለም። ጌታ ሆይ እኔ ብቻዬን የሚንበረከክበት ቦታ 10 ሰው፣ 20 ሰው፣ 100 ሰው ስጥ። እግዚአብሔር ሆይ ጸላይ ብላችሁ ጸልዩ። በጸሎት ጸላይ ይገኛል። ተተኪ ይታያል። አስቴር ድንገት ብትሞት እንኳን ደንገጥሮቿ ጸሎታቸውን ይቀጥላል። ሱሳ ግንብ ያሉ ጸሎታቸው፣ መርዶክዮስ ቢሞት የቃሉት ይቀጥላል። ስለዚህ ለሰይጣን የእግር እሳት ነው የሚሆነው። እግዚአብሔር ተተኪ ይስጠን። እናንተም በተተኪ ላይ እንድትሰሩ እግዚአብሔር ይርዳችሁ። እግዚአብሔር ሰው እኔም ፈረንጆች ጉባኤ ውስጥ ተቀላቅለው ነጮች ማለት ነው። በመንፈስ አይን ይሄኛው ሳይሆን ሌላኛው አይን ጉባኤ ውስጥ ግማሽ ለግማሽ ነጮች ተቀምጠዋል። ይሄ vision አልፎ ይሄዳል። ባህር ይሻገራል። ባህል ይሻገራል። ቋንቋ ይሻገራል።
ሃሌሉያ አሜን።
ጸሎታችሁ አሁንም ሰብሮ ይግባ። እንትና ነገር waiting እየገባ ስለሆነ ይሄ ለምሳሌ ቀጠና 2 የአዳራሽ ይመጣላቸዋል። Circle የስቴዲየም ቅርጽ ያለው አይነት አዳራሽ። እኔ by the way you will see እግዚአብሔር ቅርብ ጊዜ እንዲህ አይነት ትልቅ ማዕከል ኢትዮጵያ ውስጥ ይሰጣል። ህፃናት የሚያድጉበት፣ ሚስዮናውያን የሚሰለጥኑበት፣ የጸሎት ትምህርት graduate የሚያደርጉበት፣ ልክ ቀስተ ደመና እነዚህ ሲቆሙ curve እንደሚያደርግ እንዲህ አይነት አዳራሽ እግዚአብሔር ያሳየኛል። እግዚአብሔር ይነሳል። እስቲ እጃችሁ ዘርጉና እንጸልያለን በሉ። ወደዛ አዳራሽ እንገባለን በሉ። ከዚህ በኋላ መርዶክዮስ አይንከራተትም። አሜን ነው። ወደ ሹመት ይመጣል። ለእግዚአብሔር ክብር የማይሆኑ ተሿሚዎች ይወድቃሉ። ለእግዚአብሔር ክብር የሚሆኑ ወደ front ወደፊት ይመጣል። እየገባልኝ ስለሆነ አሜን ነው። የዚችን ከተማ እምብርት ቦታ፣ የዚችን ከተማ ዋና ዋና ቦታ የያዙ ለእግዚአብሔር ክብር የማይሆኑ ጌታ ይለኛል ይወርዳሉ። የእግዚአብሔርን ማዳን ክብሩን በዚህ ምድር የሚገልጡ ይመጣሉ። እንጸልያለን፣ እንገባለን።
ሬፓሼክራ አለበገንዲያና።
ሌላው የእግዚአብሔር ማዳን እንዲገለጥ የሚያደርገው ሌላ ነገር አግኝቻለሁ። የእግዚአብሔር ሉዓላዊነት። የማን ምን ድገሙ። የማን God's sovereignty። ይኸውልህ አትጨነቅ። የእኛ ነገር በቀጠና፣ በወረዳ፣ በክፍለ ከተማ፣ በፌዴራል መንግስት፣ በአፍሪካ ህብረት፣ በዓለም መንግስታት አያልቅም። የእነ አስቴር ነገር የሚያልቀው በልዑል እግዚአብሔር እጅ ነው። The sovereign God፣ እግዚአብሔር፣ ልዑል እግዚአብሔር ማለት የተፈጥሮ ባለቤት፣ ተፈጥሮ የሚያስተዳድር፣ የሚመግብ፣ የነገስታት ንጉሥ፣ የጌቶች ጌታ፣ የሁሉ ገዢ፣ በሁሉ ላይ የፈለገውን የፈቀደውን የማድረግ ስልጣን ያለው የእግዚአብሔር ማዕረግ ልዑል መሆን ነው ወይ ሉዓላዊ መሆን ነው። This is God's title. እስቲ አንድ ጊዜ አንዳንድ ሰዎችን ትሰብካላችሁ፣ አጠገብ ያለ ያንተ ነገር በሉት እስቲ። በሰው እጅ አያልቅም፣ በነገስታት እጅ አያልቅም። ያንቺ ነገር የሚያልቀው በልዑሉ በነገስታት ንጉሥ በጌቶች ጌታ በእግዚአብሔር እጅ ነው በሉ። ደብዳቤውን በቀለበት አድርጎ ወስኖ አትሞ የሰጠው ማለት አርጤክስስ ከሱ እሱ ነው ሞት መወስነው። መርዶክዮስ ግን አልፎ ሄደ።
አሜን።
እየሰማችሁ ነው? አልፎ ነው የሄደው። ዝም ብትይ ለእኛ ግን መዳን ከአርጤክስስ አለ ከሌላ፣ ልክ እሱ ከሌላ ሲል እግዚአብሔር ተንቀሳቀሰ። ወደ እኔ አይደለ የመጣው? ብድግ አለ። የእግዚአብሔር ሉዓላዊነት ዛሬም በኢትዮጵያ ይሰራል፣ ይሰራል፣ አያልቅም። የእኛ ጉዳይ በአፍሪካ፣ በአሜሪካ፣ በተባበሩ መንግስታት ውሳኔ፣ በአውሮፓ ህብረት ውሳኔ ልዑል እግዚአብሔር በዙፋኑ ላይ አለ። እግዚአብሔር ሰው ሁሉ ቢወርድ፣ ፈሪ ተጠራጣሪ ቢሆን፣ እግዚአብሔር ግን ለሉዓላዊነቱ ሲል ያንተን ያንቺን ጉዳይ በሰው እጅ አይጨርስም።
ሃሌሉያ።
ምንድናቸው የእግዚአብሔር ማዳን ያመጣቸው፣ ማዳኑ ያመጣቸው ውጤቶች? በአፍ ደረጃ የምነግራችሁ 9:1 ላይ እግዚአብሔር ቀጥታ የምናየው ነገር አለ። ቀጥታ አዋጅን በአዋጅ ገለበጠው። አዋጅን በአዋጅ ገለበጠው። አንዴ አንዴ እጃችሁን ዘርጉና አዋጅን በሉ እስኪ። በአዋጅ ገለበጠው። አዋጅን በአዋጅ ሻረው። ይግባኝ ማይባል፣ ሰበር ሰሚ ተብሎ ቀጣይ ቀጣይ court ወይ ፍርድ ቤት የሌለበት የተጠናቀቀ ውሳኔ እግዚአብሔር ሰጠ። 3:8 እስከ 15 ላይ ንጉሱ አጽድቆ ደብዳቤው ወጪ አደረገ። 9:25 ላይ እግዚአብሔር ሻረ። አሜን ነው። ዛሬ መሻር ይችላል።
ይችላል።
የሞታችሁን ቀን መሻር ይችላል። ዶክተር የሰጣችሁን የበሽታ አይነት መሻር ይችላል። አንዳንድ በእጃችሁ የገባው ደብዳቤ መሻር ይችላል። በትክክል ከህጋዊ ክፍል የሰማችሁት ጉዳይ ሊሻር ይችላል። ይችላል። እግዚአብሔር ይሽራል። ዳኛ ጋር ጨርስ ነገርህን። የእግዚአብሔር ሰው ከሆንክ፣ የእግዚአብሔር ልጅ ከሆንሽ ዳኛ ጋር ሳይሆን ያንተ ነገር በልዑሉ እግዚአብሔር። ደብዳቤ ይጠናቀቅ ሲፈልግ ለምን በድንጋይ ላይ ይጻፍ? አጨርስ። ዶክተር በተናገረው አጨርስ። አልፈህ ሂድ። አልፈሽ ሂድ። አልፈህ ሂድ። አንድ ጊዜ ነግሬያችሁ ከሆነ ያላውቅም። ከወላይታ ሚሽነሪ ሲዳማ ወንጌል ሊሰብክ በጫካው በብላቴ ማሰልጠኛ በኩል በጫካው ሲሄድ በጣም በጣም ሰፊ፣ ያኔ የሰው ብዛትም ስላልነበረ ሰፊ ጫካ ነበረ እና እነዚህ ጫካ ውስጥ ያሉ ነፍሰ ገዳይ የሆኑ በ culture ኣቸው ይፈቀዳል ሰዎች ጦር፣ ጩቤ ምናምን የታጠቁ ሚስዮናዊውን አገኙት። ኮሮጆ ብቻ ይዞ ነው እሱ እየሄደ የነበረው። አዩና ሸለሉ፣ አቅራሩ፣ ዘለሉ፣ ደስታቸውን ገለጹ። ምን አረጉ? ለማን እንደሚሰግዱ በግንባራቸው ተደፍተው ሰገዱ። ተስሎ መጥቷል መሰለኝ። ከዛ እሱ አምላኬ ሆይ ደስ ብሏቸዋል፣ ግን ማዳን ያንተ ነውና በእኔ ቀጣይ ስራ ካለ ዛሬ እንድታድነኝ ብሎ ጸለየ። ከዛ መጡና አሁን በእሱ ቋንቋን ያውቃል። እንዴት አድርገን እንግደለው አሉና ሁለታችን ስላገኘን ሁለታችን እኩል አንድ ሁለት ሶስት ብለን እንወጋለን። ከዛ ሰውየው መሀል ላይ ቆመ። ያኛው ጦሩን ይዞ ወደዛ ጠጋለ፣ ይሄኛውም ጠጋለ። ከዛ መሀል ላይ አቆሙና ሊወጉ ሲዘጋጁ እሱ እጁን አንስቶ የኔ አምላክ ከእናንተ ጦር ያስመልጠኛል፣ ዛሬ አትገሉኝም ሲል ሳቁበት። ትንሽ ደቂቃ ጊዜ ወስዶ ሳቁበት፣ ቀለዱበት። ያድነኛል ብሎ ቆመ። አንድ ሁለት ሶስት ብሎ ሲወረውሩ በዚህ በኩል የሄደው ጦር በዛኛው ልብ፣ በዚህኛው በኩል የመጣው በዚህኛው ልብ። አጨርስ ኑዛዜ ውስጥ አትግቡ። ከሰማይ ካልመጣ በተቀር በአንተ ሕይወት ላይ አይሰራም። አሜን ትላላችሁ። እግዚአብሔር ካልተናገራችሁ በተቀር በእናንተ ላይ አይሰራም። ወንጌል ሰብኮ መጡ።
አሜን።
አዋጅ በአዋጅ ይሻራል። ሌላው አረፉ። 9:16 አረፉ። 9:16 ከጠላቶቻቸው አረፉ፣ ያለ ስጋት አርፏል። በዚህ ቃል የምታምኑ የእግዚአብሔር መንፈስ ወደ ጉባኤ የሚንጠባጠብ ብርሃን ያሳየኛል። ይህ ደግሞ ሰበር መልእክት ነው። ጌታ ዛሬ ወደ አንዳንዶች ቤት ረፍትን ይዤ እገባለሁ አለ። ይሄ ብርሃን በኢየሱስም በሁላችንም ላይ ይረፍ። እኔ ደግሞ እወዳቸዋለሁ። መጀመሪያ ለእኔ ነው ያለኝ፣ አሳርፋለሁ ስል ለእናንተ ቢሆን ብዬ ልክ ስል ብርሃን ሲወርድ ያሳየኛል። እግዚአብሔር እንዲህ ይላል፣ አሳርፋችኋለሁ። እስቲ አጠገብ ያለው እግዚአብሔር እንዲህ ይላል በሉት፣ አሳርፋለሁ። ዛሬ እረፍት ይዘሽ ወደ ቤትሽ ትመለሽ። ሃሌሉያ። ሰው ጫማ አውልቆ እንደሚጥል እግዚአብሔር ጭንቀትን፣ ውጥረትን ከቤታችን አውጥቶ ያወልቃል፣ አውጥቶ ይጥለዋል። እግዚአብሔር እንዲህ ይላል፣ አሳርፋችኋል። የመጨረሻ 9:17 እስከ 32 እናንተ አንብቡ። ምን ይላል? ምን ሆነ? የእግዚአብሔር ማዳን ከተገለጠ በኋላ አዲስ የምስጋና በዓል ተፈጠረ። አሜን ነው። የዚህ ቤት አንዱ በምስጋና ሲመቱ አዲስ የምስጋና በዓል ተፈጠረ። ፑሪም ይባላል። አይዟችሁ፣ አታልቅሱ፣ ብሉ፣ ጠጡ።
በእውነት ልንገራችሁ፣ በጌታ ቤት ጌታን ስትጠብቁ የተንከራተታችሁ ማላጆች፣ እንዳለቀሳችሁ የኖራችሁ፣ በኢትዮጵያ አደባባይ ላይ ዝም ብለን እያረድን ነጭ ለብሰን ዝም ብለን celebrate እናደርጋለን። አሁን ፓስተር ለእንባ፣ ለለቅሶ፣ ለጩኸት ተጠርቷል አይደል? ነጭ ለብሳችሁ ለመብላት ነው፣ ለመሳቅ ነው፣ ለመጠጣት ነው። Flight አውሮፕላን ተከራይታችሁ ኬንያ፣ ዱባይ የምስጋና በዓል። አይዟችሁ፣ የዚችን ምድር እግዚአብሔር ይችን ምድር አንዴ ይመታታል። ነዳጅ፣ ጋስ፣ ብር፣ ወርቅ፣ ማዕድናት ይወጣል። አይዟችሁ፣ ለዜግነታችን ራሱ ይከፈላል። ለዚህ ግሩሜ እሷን ያዛት። አንተ እስቲ ተያያዙና ከዚህ በኋላ በሉት እንዳለቀስን ወደ መቃብር አንወርድም በሉ። ገና ገና በሉ እስቲ ለዜግነታችን ይከፈለናል በሉ። እግዚአብሔር ያሳርፋል። እግዚአብሔር የምስጋና በዓል ይከፍታል። ለሁሉም ጊዜ አለ። እናንተ እስቲ ጊዜ አለ በሉ። ለማልቀስ፣ ለመጸለይ፣ አሁን ደግሞ ለመሳቅና ለመዘመርም ጊዜ፣ ለመጾም ጊዜ እንደነበረ ዝም ብለን አርደን ብላ ጠጣ። ዛሬ ጸሎት የለም። ዝም ብለህ ከቻልክ ዝለል፣ shout አድርግ፣ jump አድርግ፣ spring ዋይ በል፣ ዝለል፣ ዝም ብለህ ሳቅ። እግዚአብሔር ይሄን ምዕራፍ ይከፍታል። የዓለም ጉራ እንዳደረጉን መቃብር አንወርድም። የዓለም ረሀብተኛ ሀገር አድርጎ እንደቀረጹን ጅቡቲ እንኳን አሁን የከበደን ኢትዮጵያዊና ዝም ብለው እስኪሉ ድረስ ስደተኛ የበዛባት ሀገር ሆና አትቀጥልም። እግዚአብሔር ይችን ምድር ይመታታል። እግዚአብሔር የማረፍ ዘመን ከፊታችን ያመጣል። ይሄ ደግሞ እጃችሁን አንሱ። ይሄ ደግሞ በኢየሱስም ለእናንተም ይሆናል፣ ለቤታችሁ ይሆናል፣ ለልጆቻችሁ ይሆናል፣ ለዚች ሀገር ይሆናል፣ ለቤቴም ይሆናል። ምስጋና በዓል። ሌላ ምንም ምንም በቃ የለማ። ሐማ የለም፣ አብሮት የነበሩ የለም፣ ስጋት የለም፣ ጸሎት የለም፣ ጾም የለም። ከዛ ነጭ ለብሳችሁ ዛሬ መብላት፣ ነገ መብላት፣ ማመስገን። እኔ እንግዲህ የነገርኳችሁ ከዚህ ነው። የጸለዩ ሰዎች ያለቀሱ መሳቅ አለባቸው። የተዋረዱ መክበር አለባቸው። የተራቡ መጥገብ አለባቸው። አሁን እግዚአብሔር የማታውቁት የማናውቀው አዲስ የምስጋና በዓል ይጨምርልናል። የእግዚአብሔርን ማዳን እናያለን። ደስ ብሏችኋል?